للأعراس في جنوب القدس تعج ب700 مدعو إلى حفل زفاف، عندما انهارت أرضية الصالة بالراقصين المزدحمين في الوسط، وانتهى الزفاف إلى أسوأ كارثة مدنية في تاريخ إسرائيل.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የትፈኩር ሴንተር ዩቲዩብ ቻናል ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ አልሐምዱሊላህ ሰላም ነው። ኢንሻአላሁ ተዓላ በዛሬ ቪዲዮአችን የምንመለከተው በጣም አሳሳቢ የሆነ፣ ትንሽ መግቢያው ላይ እንዳያችሁት ከበድ ያለ ነገር ልትመለከቱ ትችላላችሁ። አላይት ያህል ግን በጣም አሳሳቢ የሆነ፣ በዚህ ዘመን ላይ በጣም የሚያስፈራ የሆነ من علامات الساعة الصغرى ወይም ደግሞ ከመጨረሻይቱ ይህች ዓለም ከምታሳየው ምልክቶች ውስጥ የተተገበሩትን አንዳንድ ነገራቶችን የማሳያችሁ ይሆናል። كما قال النبي عليه الصلاة والسلام፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አይሻ በዘገበችው ሐዲስ እንዲህ ማለታቸው ይታወሳል። يكون في آخر هذه الأمة፣ በዚህች ኡማ እኮ የመጨረሻዋ final ወይም ደግሞ የነቢዩ ዓለይሂ ሰላቱ ወሰላም ኡማ ነው የመጨረሻ ትውልድ የምንለው፣ ያ መጨረሻው ወይም ደግሞ من علامات الساعة الصغرى ከምንላቸው ምልክቶች ውስጥ ይህ ነገር መከሰቱ አይቀርም በእኔ ኡመት መጨረሻ ጊዜ ብለው ነቢዩ ዓለይሂ ሰላቱ ወሰላም ሶስት ነገራቶችን ጠቀሱ። እነዚህ ነገራቶች ምንድን ናቸው? የመጀመሪያው ኸስፍ የምንለው ነገር አለ። ኸስፍ ማለት ለምሳሌ መሬት እንደዚህ ሊከፈል ይችላል፣ ወይም ደግሞ አንድ ነገር ተቀምጦ ወደ ምድር ሊሰምጥ ይችላል ማለት ነው። ይሄ ኸስፍ ይባላል። ተሰነጣጥቆ ነገራቶችን ወደ ውስጥ ሊያስገባ ይችላል ማለት ነው። መስኽ የምንለው ደግሞ ሁለተኛ ለነቢዩ ዓለይሂ ሰላቱ ወሰላም የጠቀሱት መስኽ የምንለው የአንድን የሰው ልጅ ሱራ ወይም ደግሞ መልኩ ወደ ሌላ እንስሳ ወይም ደግሞ ወደ ሌላ ግዑዝ ነገር ወይም ወደ ሌላ ባዳ ነገር ሊቀየር ይችላል ማለት ነው። በጣም የሚገርም ነው አይደለ? ወቀዝፉን እንዲሁም ደግሞ ከላይ ከመተል ቀውሚ ሉጥ የሆነ ነገር ወደኛ መጥቶ ወድቆብን ሊያጠፋን ይችላል ማለት ነው። እነዚህ በባለፉት ማህበረሰቦች ላይ የተፈጠሩ የሆኑ ቅጣቶች ናቸው። ታዲያ የኛ ማህበረሰብ እንደዛ ቅጣቶች የማያገኙት መስሎት አሁንም መጥፎ ስራውን መስራቱን ቀጥለውበታል። የተለያዩ የሆኑ ወንጀሎችም ከባለፉት ማህበረሰቦች በበለጠ መልኩ እየተሰራ ነውና እነሱን ቅጣቶች ዛሬ ላይ ኢንሻአላህ በቪዲዮ እንመለከታቸዋለን። አንዳንድ እየተከሰቱ ስለሆነ ማለት ነው። ኢዘን ሁላችንም መጠንቀቅ ይኖርብናል። ታዲያ በዚህ ጉዳይ ላይ ግራ የተጋባቸው አይሻ የሆነ ጥያቄን ጠይቃ ነበር ለነቢዩ ዓለይሂ ሰላቱ ወሰላም። ምን አለች? ቃለት ቁልቱ ያ ረሱላላህ፣ አንተ የአላህ መልእክተኛ፣ አኑህሊኩ ወፊና ሳሊሑን፣ እኛ ጋር መልካም ሰዎች እያሉ ታዲያ እንጠፋለን እንዴ ብላ ጠየቀቻቸው። ታዲያ ምን አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም? ቃለ ነዓም ኢዛ ዘሀረ ልኸበስ፣ መጥፎ ወንጀሎች መሰራት በተጀመሩ ጊዜ ማለትም በበዙ ጊዜ ይህ ነገር happen ያደርጋል አሏት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ስለዚህ ወንጀል ከበዛ ውስጣችን መልካም ሰው ኖሮም አልኖሮም ይህ ቅጣት መውረዱ ይጀምራል ማለት ነው። ስለዚህ እስኪ አንዳንድ ነገራቶች የተከሰቱትን ከኔ ጋር ሁላችንም ኢንሻአላህ በጋራ ሁነን
كانت صالة فرساي للأعراس في جنوب القدس تعج ب700 مدعو إلى حفل زفاف، عندما انهارت أرضية الصالة بالراقصين المزدحمين في الوسط، وانتهى الزفاف إلى أسوأ كارثة مدنية في تاريخ إسرائيل، وتحول الغناء والضحك إلى صيحات استغاثة وولع.
ይህ ነገር የተከሰተ እስራኤል ሀገር ነው። እስራኤሎች እንግዲህ በጣም መጥፎ የሚባሉ ሰዎች ናቸው። አሁን ፍልስጤሞችን የሚያደርሱትን ችግር በማየት መረዳት ይቻላል።
فقال الملحدون: كيف يمكن أن تنشق الأرض وتبتلع منزلا؟ يمكن أن يحدث زلزال يدمر منطقة، يدمر قرية، مدينة، أما أن تنشق هذا. وبدأوا التشكيك بالقرآن. حديث
እዚህ ጋር ሰው እየተናገረ ያለው ምንድን ነው? እንዴት ነው አንዲት ሀገር ይሄ ኸስፍ የሚባለው ነገር ሊደርስባት የሚችለው ብለው ሊጠይቁ ይችላሉ። ግን ለዓለሁ ምን ሊከሰት ይችላል? ዚልዛል ሊከሰት ይችላል። እንግዲህ እንደምናውቀው ዚልዛል ወይም የመሬት መንቀጥቀጥ የምንለው አንዱ ሚን ዓላማት ሰዓቲ ሱግራ ወይም ደግሞ የቅያማ ትናንሽ ምልክቶች ከምንላቸው ውስጥ ነውና በዛ ምክንያት በመንቀጥቀጥ ይህ ነገር ሊከሰት ይችላልና ሐቂቀተን ይሄ አሁን የተደረመሰ የተመለከታችሁት ፎቅ ላይ ነው ብላችሁ ልታስቡ ትችላላችሁ። ግን በመሬት ስታንዳርድ ራሱ happen ያደረገውን ኢንሻአላህ ይህ ሰው የሚያሳየን ይሆናል ማለት ነው። እስኪ ቪዲዮ እንከታተለው።
ظهرت ظاهرة في أمريكا وأوروبا وفي الصين، ظاهرة الخسف. سوف نرى كيف وهذه في أرقى شوارع
በአሜሪካም በሌሎችም ሀገራቶች አውሮፓ ላይ happen አድርጓል።
سبحان الله تنخسف الأرض بهم على الرغم من البناء الهندسي المتقن ولديهم قياسات وكل شيء يعني.
እነሱ ምን ይላሉ? የኢንጂነሩ ስህተት ነው ይላሉ። ይህን የመሰለ ኢንጂነር ስህተት ሊባል ይችላል? መሬት እኮ ነው እንደምትመለከቱት። شوفوا እዩት እንግዲህ እንደምትመለከቱት እዚህ ጋር መሬቱ ተደርምሷል። በዚህ አይነት መልኩ ነው ሰው አለ እዚህ ውስጥ እንደምትመለከቱት شوفوا።
وهذا بيت أيضا بيت واحد انظروا
አንድ ቤት ነው ተመልከቱ።
انهار بسبب
ሌሎቹ ምን ሆኑ? አያችሁት? ጥያቄው እሱ ጋር ነው ያለው።
الثاني من البيت.
شوفوا እዩት፣ መሬቱ ተደርምሶ እንዴት እንደሚሆን ማለት ነው። ይህ خسف ብለን እንጠራዋለን።
جانب من الشارع ينخسف وينقلب سبحان الله.
شوفوا ይሄንን ተመልከቱ፣ ይሄንን ምን እንደሚከሰት ሁሉ መኪናዎች እየሄዱ ነው።
لا يعرفون تفسيرا لهذه الظاهرة. انظروا هذا كراج السيارات خسف وهذا بيت وهذه السيارة أيضا وهذا حيوان وهذا إنسان واحد يمكن أن تخسف به الأرض سبحان الله.
ተመልከቱ ልጅቱን። سبحان الله።
لذلك قال النبي عليه الصلاة والسلام سيكون في آخر الزمان خسف وقذف ومسخ سبحان الله.
ይሄ ነው እውነታው። በቃ ሶስቱ ነገራቶች happen ያደርጋሉ። ምንም ጥርጥር የለውም፣ ጥያቄ የለውም።
النبي محمد صلى الله عليه وسلم أخبر البشرية بهذه الأحداث قبل وقوعها ب14 قرنا. عن سهل بن سعد أن رسول الله صلى الله عليه وسلم قال: سيكون في آخر الزمان خسف وقذف ومسخ.
شوفوا شوفوا።
قيل: ومتى ذلك يا رسول الله؟
መቼ ነው?
قال: إذا ظهرت المعازف والقينات. واستعمل عليه الصلاة والسلام كلمة آخر الزمان للتعبير عن الزمان الذي تقع فيه هذه الحوادث، وبين أن حدوث هذه العلامات دليل وإشارة إلى اقتراب الساعة.
እንግዲህ እነዚህ ነገራቶች በሙሉ እየተከሰቱ ያሉት ከምን አንጻር ነው የሚል ጥያቄ ሊከሰት ይችላል። እንግዲህ እዚህ ጋር እንደተገለጸላቸው ምንድን ነው ያለው? እኛ ምልክቶቹ እነዚህ በሙሉ የወንጀላችን ሰበብ መሆኑ አንድ ምልክት ነው። በመቀጠልም እንደዚሁ ደግሞ የ من علامات الساعة الصغرى ወይንም የዚህች የዓለም መጥፊያዋ ምልክት መሆኑ ሁለተኛው መጠቆሚያ ነው ማለት ነው። حبايبي في الله ምን እንደተሰማችሁ ራሳችሁ ልጠይቃችሁ። በጣም ከባድ የሆነ ነገር እንዳደመጣችሁትና እንደሰማችሁ አልጠራጠርም። ሁላችንም ኢንሻአላህ ባለንበት አላህ ሱብሓነሁ ወተዓላ ይጠብቀን። መልካም ስራ የምንሰራ የአላህ ባሮች አላህ ያድርገን እያልኩኝ ለዛሬ ኢንሻአላህ የመረጥኩላችሁ ቪዲዮ ይህን ይመስል ነበረ። ከተያያዥ የሆኑ ቪዲዮዎችንም ሌላ ጊዜ ይዤላችሁ የምመጣ ይሆናል ማለት ነው። ይሄ ቀዝፍ የሚባለው ከሰማይ የሚወድቁ ነገራቶችና እንዲሁም የሰው ልጆች ፊታቸው የተቀየረበት አሉ የተባሉ ቪዲዮዎችን አይቻለሁኝ። ነገር ግን ምን ያክል እውነተኛ ናቸው የሚሉትን ኢንሻአላህ አጣርቼና አይቼ አመጣላችኋለሁ። ለዛሬ ያላሳተፍኳቸው ምን ያክል እውነተኛ ናቸው የሚለውን በደንብ ማየት ስለሚጠበቅብኝ ማለት ነው። ይህ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለእህትና ለወንድሞቻችሁ share በማድረግ የማንቃት ስራዎችን እንድትሰሩ የእናንተም ኃላፊነት ነው ብዬ አስባለሁኝ። በቀጣይ በአላህ سبحانه وتعالى ፍቃድ ዳግም እስከምንገናኝ شكرا لكم لحسن استماعكم، جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا وصلى الله وسلم على نبينا محمد، والسلام عليكم ورحمة الله وبركاته.